ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የአድማጭ ተመልካቾቼ ቤተሰቦቼ ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች፣ የኦርቶዶክስ እምነት ተከታይ የሆናችሁ በሀገር ውስጥም በሀገር ውጭም ያላችሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንኳን ጾም ልጓሙን ፈታላችሁ ፈታልን። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። ከኔ ጋር ፈጣሪ የተመሰገነ ይሁን። በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። በየትኛውም እምነት ተከታይ ብሔር፣ ቀለም፣ ቋንቋ፣ ዘር ሳይል ሁላችሁም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። መልካም በዓል፣ መልካም የፋሲካ በዓል ይሁንላችሁ ይሁንልን። ያው እንግዲህ በድጋሜ ነው እና እግዚአብሔር ይመስገን ለዚህ ሰዓት ያደረሰን አምላክ። እችን ሰዓት እንደናፈቁ እንደጓጉ ስንቶቹ እንግዲህ እንደወጡም በስደት ዓለምም በአገር ቤትም ስንቶቹ እንግዲህ ያለ እድሜያቸው የተቀጩ ትውልድ ኢትዮጵያውያን እንግዲህ ነፍሳቸውን በአጸደ ገነት ያኑርልን፣ የታመሙትን ይፈውስልን፣ የታሰሩትን በእስር ቤት በማንነታቸው ለሚንገላቱት ወገኖቻችን እንዲሁም በጦርነት ግንባር ሆነው ለሚዋደቁት ትውልድ አማራውያን ሰላማቸውን እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። እንግዲህ መልካም በዓል ብያቸዋለሁ። እንግዲህ ያው እነሱ ባይሰሙም እንግዲህ በመንፈስ ሊሰሙ ይችላሉና በዱር በገደሉ ላሉ ትውልድ አማራውያን በጦርነት ግንባር ያሉት ወገኖቼ መልካም በዓል። እግዚአብሔር የእናንተን ክፉነት አያሳየን አያሰማን። ድል ለተገፋው አማራ፣ ውድቀት ለጠላት፣ እግዚአብሔር አምላክ ሞት ለጠላት፣ ድነት ለአማራውያን እንግዲህ ያድርግልን ያድርግላችሁ። እንዴት እንዲህ ልትይ ትችያለሽ በአውደ ዓመቱ ላይ ልትሉ ትችላላችሁ። ለነጻነት ነው የሚዋጉት እንጂ ለእኔ ብቻ ለአንድ ለአማራው ብቻ አይደለም፣ ለሁሉ ኢትዮጵያውያን ነው። ግን ሁሉ ኢትዮጵያውያን ደግሞ 86ቱ ብሔር ደግሞ አማራ ላይ ሁሉም እጁን የቀሰረ እንጂ ለአማራ አንድም ሰው የቆመ አላየንም። ፍርዱን እግዚአብሔር ይፍረድ። ሌላ ምንም አልልም። ሰልችቶናል፣ መሮናል ማለት ነውና በድጋሚ መልካም በዓል ይሆንላችሁ ብያለሁ ውዶችዬ። ኑ በስደት እግዚአብሔር ይመስገን ከቋንቋቸው ቋንቋችን፣ ከእምነታቸው እምነታችን፣ ከብሔራቸው ብሔራችን፣ ከዘራቸው ዘራችን የሌለ እንደዛም ብሎ ያም በአረብ ሀገር እንግዲህ እሰቡት። እግዚአብሔር ይመስገን በዓልን በዚህ መልኩ እያሳለፍኩ እገኛለሁ። ምንም ብቻዬን ብሆንም ያው በፊት እንግዲህ የኦሮሞ ልጆች ነበሩ ፕሮቴስታንት፣ የወላይታ ልጆች ነበሩ ፕሮቴስታንት፣ ደጋሚ የኦሮሞ ልጆች ነበሩ ኦርቶዶክስ እምነት ተከታይ፣ እኔ ነበርኩ። ሆኖም በዓልን ያው ከኔ ጋር ነው የሚያሳልፉት የነበር። እኔ ከእናት ቤት ስለምሰራ ከኔ ያለሁበት ቤት ሁሉም ነገር ሙሉ ነው። ያው እንደ አገር ቤት ነው ራሱ ማለት የገበሬ ቤት ማለት ነው። እና ምንም ነገር በቃ እንዲህ ጥራጥሬ የተለያየ አንድም ነገር የሚቀር ነገር የለም። ቤቱ በቃ ገጠርም ስለሆነ መሰለኝ አላቅም እና እንደዚህ ያለ ነገር አይጠፋም። እና እኔንም ማከብር የነበር በዓልን እንግዲህ እኔ ደግሞ እነሱን ገፍቼ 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 እኔ ብቻ ቀረው። እንግዲህ የሚገርም ነው። ሂደው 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 ወይ ጉድ! እንደው ዘንድሮ ጉድ ነው እኮ። አረ እንደ ኤልሳ ምን አስበሽ ነው? ያው ሄዳለሁ ብላለሁ አለሁ ከተነሳው 4 አመት ድፍን ሞልቷል። በዚህ ወር ሄዳለሁ፣ በዚህ ወር ሄዳለሁ። ውይ እስራኤል አምላክ፣ አረ እንደው መድኃኒዓለም አረ እባክህ እንደው ልቤን ወደ ሀገር መልሰኝ። እና ያው በሄዳለሁ ያው ጊዜውና ቀኑ አልቋል። ማርያምን አንዳንዶቹ ወይ እንግዲህ አንቺን የምናምንሽ ትኬት ሲቆረጥ ብቻ ነው ይሉ እውነታቸውን ነው።
እና ለምን እንደሆነ አላውቅም፣ ሀሳቤን ያስቀይረያል፣ ሀሳቤን ያስቀይረያል፣ ሀሳቤን ያስቀይረያል እና ቀኑ ሲደርስ ሀሳቤ ይቀየራል። ስለዚህ የኔ ብቻ አለሁ አለሁ፣ ፈጣሪ ይመስገን። ክብሩ ይስፋ ለቅድስት ድንግል ማርያም። ምንም የጎደለብኝ ነገር የለም፣ እግዚአብሔር ይመስገን። ቤተሰቦቼም በጣም ሰላም ናቸው፣ እኔም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ስለ ሁሉም ነገር እና እላችኋለሁ። እንግዲህ በዓልን ያው በብቻዬ ነው፣ ቡና አላፈላውም። ምክንያቱም ማን ይጠጣዋል? እኔ ብቻዬን ስለሆንኩ አላፈላውም ቡና እንጂ ያው ጠላ ደረስኩ፣ ዳቦ ጋገርኩ፣ ከዛ ደግሞ ዶሮና እንጀራ ያው ሰርቼ እንግዲህ በዚህ መልኩ በእርጎ እየበላሁ እገኛለሁ ማለት ነው። ኑ የተባረከ ይሁን፣ ኑ እንብላ አብረን። እና አሁን ይሄ ብርዝ ይመስላል። ማርያምን ምንድነው ብርዝ ነው፣ ጠጅ በእኛ በሀገራችን ቋንቋ ጠጅ ይባላል። እና እንግዲህ ይህን ጠላው እንዴት እናድርግ እንደሰራሁት መሰላችሁ? ይሄ ቴምር እሱን እንትን አደረኩት ማለት ነው። ዘፈዘፍኩትና በእጄ ድቅቅ አድርጌ አሸሁት። ከዛ ትንሽዬ baking powder ናት ትንሽ ያረኩበት ማለት ነው። እና እሱን ካደረኩ በኋላ እሽት አድርጌ ከድኛው አደርኩ። ልክ ያው thumbnail ላይ እንደምታዩት እንደዚህ ኩፍ ብሎ እንደ ዳቦ ኩፍ አለ ማለት ነው። እና ከዛ በጠዋቱ ትናንትና ቅዳሜ ዕለት ነው ያረኩት። ዛሬ እሁድ ዕለት ደግሞ በጠዋት ተነሳሁና እንደ ሀገራችን ባህል እንግዲህ አመት በዓል ፉክ ፉክ ለማለት ስማ እናቴ 10 ቤተሰብ ያለኝ ነው የመሰለው አጎስ አዘጋጅ ማለት ነው። እና አነሳሁት፣ በምሽቃላ አጠለልኩት። ከዛ በጆግ አድርጌ ፍሪጅ አደረኩት። ፍሪጅ ካላረጋችሁት ይሞቃልና እንትን ይላል፣ አይጠጣችሁም ማለት ይፈነዳል። ከዛ ፍሪጅ ማድረግ አለባችሁ። ፍሪጅ ካረጋችሁ በኋላ ቀዝቀዝ ሲል በዚህ መልኩ ቀድታችሁ ይጣፍጣል። በተለይ ስኳር ላለባችሁ ሰዎች አይመከርም። ራሱ ስኳር ነው፣ በጣም ጣፋጭ ነው። ስኳር ላለባችሁ ልጆች አትጠጡት፣ አታዘጋጁት። ስኳር ለሌለባችሁ ግን እንዲህ አቅማችሁ ነስ ያለ አቅማችሁ ደከም ያለ ልጆች ግን ያው ከአረቦቹ ቤት አብዛኛው ጊዜ አይጠፋም። ይህን ነገር ብትጠቀሙት ይመከራል። በጣም ጉልበትና ኃይል ይሰጣል ማለት ነው ውዶችዬ። አዘጋጅታችሁ ጠጡ። ካላያችሁ እኔ አሁን ይሄን ማንም ሰው የአረብ ያየ የለም። ያው ቢያዩ እንግዲህ አረቦቹ አይወዱም፣ ያው ነው